ቡሄ በሉ ቡሄ በሉ ልጆች ሁሉ።
እንኳን ለቡሄ በዓል በሰላም አደረሳችሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን ክብረ መንግስቱን መገለጡን በማሰብ በየዓመቱ ነሐሴ 13 ቀን በዓሉ በድምቀት ይከበራል። ይህ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ዘንድ ቡሄ በመባል ይታወቃል። ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ። ቡሄ ማለት ምን ማለት ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው ዘጠኝ አበይት በዓላት አንዱ የደብረ ታቦር በዓል ነው። በየዓመቱ ነሐሴ 13 ቀን የሚከበረው በዓል መሰረቱ ኢየሱስ ክርስቶስ ነው። ደብረ ታቦር ኢየሱስ ክርስቶስ ሶስት ደቀ መዛሙርቱን ይዞ ወደ ተራራ የወጣበትና ፊቱ እንደ ፀሐይ የበራበት ልብሱም እንደ ብርሃን ነጭ የሆነበት ብርሃነ መለኮቱን የገለጠበት ተራራ ነው። ከ6 ቀንም በኋላ ኢየሱስ ጴጥሮስና ያዕቆብ ወንድሙንም ዮሐንስ ይዞ ወደ ረጅሙ ተራራ ብቻውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታያቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ስለኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ላንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚልም ድምፅ መጣ። ደቀ መዛሙርቱም ሰምተውት በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስ ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ማቴዎስ ምዕራፍ 17 ከቁጥር 1 እስከ 5። የንጋት ወጋገን ሲፈናጠቅ ልጆች በከባድ ድምፅ በጅራፍ ጩኸት የሚታጀብ በገደላ ገደል ስር እንዲያስተጋባ ተደርጎ ብዛት ባላቸው ሕፃናት በከፍተኛ ድምፅ የሚዘመር ነው። ቡሄ የጅራፉ ጩኸትም እግዚአብሔር አብ የምወደው ልጄ ይህ ነው እርሱን ስሙት ሲል ሐዋርያት ራሳቸውን ስተው የወደቁበትን የመለኮት ድምፅ ለማስታወስ ነው። ደብረ ታቦር ወይም ቡሄ በአብነት ተማሪዎች ስለ ደብረ ታቦር እያሉ እህል ጌሾ ለምነው ጠላ ጠምቀው ዳቦ ጋግረው ቆሎውን ቆልተው ለደብረ ታቦር ዕለት ሊያስቀድሱ የመጡት ምዕመናን በመጋበዝ በታላቅ ድምቀት ያከብራሉ። ይህ ትውፊት መምህር ሐዋርያት የነበረው ኢየሱስ ክርስቶስ ሦስቱን ተማሪዎቹን ጴጥሮስ፣ ያዕቆብና ወንድሙን ዮሐንስን ይዞ ወደ ደብረ ታቦር ሄዶ የተገለጠበት ምስጢር ስለሆነ ከመምህራቸው ጋር በመሆን በዓለ ደብረ ታቦርን ወይንም ቡሄን ያከብራሉ፣ ስሙንም ይጠራሉ። በቤተ ክርስቲያን ደብረ ታቦር ከቤተ ክርስቲያኖች አከባበሩ ቡሄ እየተባለ የሚከበረው በዓል በሀገራችን በየዓመቱ ነሐሴ 13 ቀን በታላቅ ድምቀት ይከበራል።
ይገባዋል አመስግኑት። ታቦር አርሞንኤም ደስ ይበላችሁ፣ ሙሴና ኤልያስ የታየባችሁ የአባቶቻችን ትውፊት ሥርዓት እንዲህ ነው ቡሄን የሚያከብሩት። ክብር በሉት በዜማ ያንን ባለ ግርማ፣ ክብር በሉት ንገስ የዓለሙን ንጉሥ።
ቡሄ ማለት በራ፣ ብርሃን፣ ደመቀ፣ የተገለጠ ማለት ነው። ቡሄ ሲመጣ የክረምቱ ጨለማነት አልፎ ወደ ብርሃን፣ ወደ ጥቢያ የሚያመራበት፣ ወደ መጸው የሚዘልቅበት፣ ወገግታ ሰማይ ከጭጋጋማነት ወደ ብሩህነት የሚለወጥበት የሚሸጋገርበት ወቅት በመሆኑ ከቡሄ በኋላ የጠነከረ ክረምት አይኖርም። በዚህ መሰረት ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ በአንዳንድ የሀገራችን አካባቢዎች የቡሄ ዕለት ማታ ምዕመናን ችቦ ያበራሉ። ይህም በደብረ ታቦር ለታየው ብርሃን መለኮት ምሳሌ ነው። ሕፃናቱ ይህንን በዓል ከመድረሱ በፊት ቀደም ብለው ጅራፍ ሲገምዱና ሲያጮሁ ወይም ሲያኖጉ ይሰነብታሉ። እናቶችም ለዚህ በዓል የሚሆን ዳቦ ለመጋገር ስንዴያቸውን ሲያጥቡ ሲፈትጉ ይሰነብታሉ። በበዓሉ ዋዜማ ነሐሴ 12 ቀን ሕፃናት በየቤቱ እየዞሩ ቡሄ በሉ ቡሄ በሉ ቡሄ መጣ ያመላጣ ቅቤ ቀቡት እንዳይነጣ እያሉ ይጫወታሉ። በዚህ ጊዜ እናቶች ካዘጋጁት ዳቦ እያነሱ ይሰጧቸዋል። ሕፃናቱ ቡሄ የሚሉትም ዳቦውን ነው። የክረምቱ አፈና ተወግዶ የብርሃን ወገግታ የሚታየው በዚህ በዓል አካባቢ ስለሆነ ይህች ዕለት ቡሄ የሚለውን ስያሜ አገኘ። ቡሄ ማለት ገላጣ፣ የተገለጠ ማለት ነው። ጌታችን ብርሃነ መለኮቱን የገለጠበት፣ ብርሃን የታየበት፣ ድምፀ መለኮት የተሰማበት ስለሆነ ችቦ ስለሚበራ የብርሃን በዓል በማለት የቡሄ በዓል ይባላል። በገጠርም ሆነ በከተማው ልጆች ጅራፋቸውን ገምደው ሲያጮሁ ይሰነብታሉ። እናቶችም ለበዓሉ ዝግጅት ስንዴ ሲለቅሙ፣ ሲፈትጉ፣ ሲፈጩ ይሰነብታሉ። መነሻ የሆናቸው ትውፊት ጌታችን ብርሃነ መለኮቱ የገለጠበት ዕለተ ጊዜው ምሽት ነበር። እረኞችም ከብርሃን የተነሳ እየተገረሙና እየተደነቁ ወደ ቤት አልተመለሱም ነበረ። የልጆቹ መዘግየት ያዩ ወላጆች ችቦ አብርተውና ዳቦ ይዘው ፍለጋ ወጥተዋል። ያንን ለማስታወስ ቡሄ ለሚሉ ልጆች ሙልሙል ዳቦ የሚሰጠውና በበዓሉ ችቦ የሚበራውም ከዚህ ታሪክ በመነሳት ነው። ለክርስትና ልጅ፣ ለአማች፣ ለምራት፣ ለዘመድ አዝማድ ሁሉም የቡሄ ዳቦ ይሰጣል። ልጆችም ዳቧቸውን እየገመጡ ጅራፍ ሲገርፉ ይውላሉ። የጅራፍ መጮህ የድምፅ መለኮት ምሳሌ ሲሆን እንደዚሁም ቅኔ በማበርከት በዓለ ደብረ ታቦርን በታላቅ ድምቀት ያከብራሉ። ይህ እስካሁን ድረስ ለአብነት ትምህርት ቤቶች የሚሰራበት ነባር ትውፊት ነው። ነገር ግን በአንዳንድ አካባቢዎች በተለይም በከተማ ዙሪያ በዓለ ደብረ ታቦር ወይንም ቡሄ ሃይማኖታዊ ትውፊቱ የለቀቀ ይመስላል። ለዚህም ልጆች የሚጫወቱበት መዝሙር ግጥሙና ዜማው ዓለማዊ መልእክት የሚበዛበት መሆኑ፣ በወቅቱ ችቦ ከማብራት ይልቅ ርችት መተኮስና በየመጠጥ ቤቱ እየሰከሩ መጮህ ወዘተ የበዓሉ መንፈሳዊ ትውፊት ከሚያደበዝዘው ተግባራት መካከል የሚጠቀሱ ናቸው። ከዚህ ሁሉ ጋርም በዚህ ዓለም ገንዘብ ለመሰብሰብ ብቻ የሚሽቀዳደሙ ነገር ግን የበዓሉን ታሪካዊ አመጣጥ የማያውቁ ልጆች ጥቂት አይደሉም። ስለዚህም ወላጆች ለልጆቻችሁ የበዓለ ደብረ ታቦርን መንፈሳዊነት፣ የመዝሙሮቹን ያሬዳዊነት፣ አከባበሩን ከቤተ ክርስቲያን መምህራን በመጠየቅ ማስተማር፣ ልጆችንም ከወላጆቻቸው ወይም ከመምህራን በመጠየቅ የበዓሉን አከባበር መረዳትና የዚህም በዓል መንፈሳዊነት ትውፊት ሳይበረዝ ለትውልድ ማስተላለፍ ይገባቸዋል። ድምፅህን ሰማና በብሩህ ደመና የቡሄ ብርሃን ለእኛ በራልን የሚለውንና ይህን የሚመስሉ መንፈሳዊ መዝሙራትን እየዘመሩ በየቤቱ በመዘዋወር የሚያገኙትን ዳቦና ገንዘብ ለነዳያንና ለቤተ ክርስቲያን የሚሰጡ ልጆችንም ማበረታታትና አርአያነታቸውን መከተል ይኖርብናል። የበዓሉ ረድኤትና በረከት ይደርብን። አሜን።
ዓመት አድርሰን በሰላም፣ ዓመት አቁመ በሕይወት፣ ዓመት ዓመት ዓመት።
እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።